ፓራራም ደውይ፣ ተቀበይ።
Hello።
Hello ጸጌ።
ጤና ይስጥልን።
እንዴት ዋላችሁ?
እንዴት አመሸሽ? ማን በል?
እግዚአብሔር ይመስገን። ነጻነት እባላለሁ።
ነጻነት፣ ከየት አካባቢ ነው የምትደውይልን?
ከአማኑኤል አካባቢ።
የማን ዘፈን ይዘጋጅ?
የእዮብን ብያለሁ። አዲሱን።
የእዮብ አዲሱ ይዘጋጃል። ምን እናውራ ታዲያ?
ምንም።
ሁሉ ምናምን ሁሉ ሰላም፣ ሁሉ ውሎ ምናምን ሁሉ ሰላም ነው ወይ አልኳችሁ መጀመሪያ።
እኛ ጋር ሁሉ ነገር ሰላም ነው።
ሰላም ነው።
ስለምን እናውራ እያልሽ ነበር?
አይ ድምጻችሁ ስለራቀብኝ ነው። ስለ አዲሱ ክሊፕ ብዬ ነበረ።
ስለማ?
ስለማ ክሊፕ?
ስለ ቴዲ አፍሮ፣ ስለ አዲሱ ክሊፕ።
ስለ ማር እስከ ጧፍ።
ማር ጧፍ።
እስቲ ያንቺን ስሜት እናውቀው እስቲ መጀመሪያ።
እሺ፣ ምንድን መሰለህ መጀመሪያ ላይ የሚገርም ታዲ ማለት ቴዲን እኔ ብዙ አድናቂ አይደለሁም። የሚገርመው ነገር ማለት ነው።
እሺ፣ ቴዲን።
ግን በጣም በቃ ሳየው ክሊፑን የሚገርም ሆነብኝ። ታሪኩን ሁላችንም እናውቀዋለን ምናምን፣ ግን በቃ የተረዳበት angle የሚገርም ነው። በቃ በጣም ተደንቄ በቃ ቁጭ ብዬ ነው ያጨበጨብኩት ቆሜ ማለት ነው።
ያ ክሊፑ ላይ እንግዲህ የአምለሰትን እጅ ስራ በደንብ ነው ያየንበት። የቴዲ አድናቂም ሆንሽ አልሆንሽ በተለይ ክሊፑ ላይ የምታየው ነገር ከዚህ ቀደም ከወትሮው ከተለመዱት የክሊፕ አሰራሮች በተለየ መልኩ ነው የመጣውና ለእኔ የሙዚቃ ክሊፕ ሳይሆን የአጭር ደቂቃ ቪዲዮ documentary ፊልም አይነት ነገር ነው ስሜት ነው የተሰማኝ ለእኔ እና
ነታዲ የሚገርምህ እንደ ፊልም ነው ቁጭ ብዬ ያየሁትኝ እና ፊልም ነው እየመሰለኝ ማለት ነው። እና ስለማውቀው መጽሐፉን ስላነበብኩት በቃ የተረዳሁበት angle በቃ
መጽሐፉ ላይ የምናውቃቸውን ገጸ ባህሪያት ጠቅላላ እንድናገኛቸው ተደርጎ ነው የተሳለው። ከጉዱ ካሳ ጀምረሽ በቃ የምናውቃቸውን ሰዎች ታያቸዋለሽ፣ እዛ ላይ ድርጊቶቹን ታያቸዋለሽ። ሜካፕ አርቲስቶቹ እንዴት አምለሰትን ከዛ ከመሰለ ቁንጅና እንደገና እንዴት አድርገው እድሜያቸው የገፋ መለኩሴ አድርገው እንዴት እንደሳሏ ስትመለከቺ በጣም ብዙ ሰው ነው ደግሞ የተሳተፈበት እና በአጠቃላይ የነበረው ነገር እጅግ በጣም የሚያስደስት ክሊፕ ነበረ። ክሊፑ ሲጀመር አንድ ሚስጥር ልንገርሽ። ክሊፑ ሲጀመር፣ ቀረጻው ሲጀመርና story ው ተጽፎ ወደ ቀረጻ shooting ሲወጣ ቴዲ አፍሮ አያውቅም ነበር። ምን ሰርተው ሊመጡ እንደሚችሉ አያውቅም ነበር እና አምለሰት በቃ surprise እናድርገው አይነት ነገር ነበረ የተነሱበት እና በኋላ እሱም ካየው በኋላ ግን እጅግ በጣም እንደወደደው ነው የሰማሁትኝ።
አዎ በጣም። እና ዳይሬክተሯም ደግሞ እሷ መሆኗ በጣም በቃ አስገርሞኛል። በጣም ደስ ይላል። በጣም ማለት ነው።
ወደሸዋል፣ በጣም ወደሸዋል።
አረ
እንዴ ሁለቴን ያጨበጨበች እኮ፣ አንዴ ቁጭ ብላ አንዴ ቆማ።
ሁለት ያጨበጨበች፣ መሀል ላይ ሳላጨበጨበች ስትነሳ።
አዎ፣ ብዙ ጊዜ የኛ አገር ፊልምም ሆነ የሙዚቃ ክሊፖች ላይ ስናይ አንዳንድ በጣም ቀላል ስህተቶች እናያለን። ይሄንን ማንም ማለት ሙያ ውስጥ የሌለ እንኳን ሰው ሊያርሙ የሚችል አይነት ስህተት እና
በተለይ ጽጌ ብዙ ክሊፖቻችን ላይ ከዚህ በኋላ ባይደግሙት ደስ የሚለኝ highway ላይ ቆሞ እስክስታ መምታት። Highway ላይ ቆሞ እስክስታ መምታት እኔ ካሁን ካሁን ሲኖትራክ መጣ ብዬ ነፍሴ ልትወጣ ነው የምትደርሰው።
አዎ፣ እሱን
እውነት ነው የምነግርህ።
እሱን ካነሳህማ በጣም የተለመደ በጣም የተደጋገመ ብዙ አይነት ማለት አዲስ ነገር የለም እንዴ እስክትል ድረስ ስልችት የሚያደርግ ክሊፕ ነው የምታየው።
እና ደግሞ እስክስታው ራሱ highway ላይ ካልሆነ አይመጣም ወይ? እንደዚህ ብዙ መናፈሻ parking ኦች ምናምን ምናምን የሆነ ቦታ ሊሆን ይችላል።
እንግዲህ እየሰማችሁ ካላችሁ
እና እየሰሙን ከሆነ ከዚህ በኋላ at least በፊት አካባቢ ምን መሰለሽ ሶፋ ነበር።
ልመና ነው የያዝነው፣ እባካችሁ። ሶፋ ላይ
ክሊፖቻችን ላይ ሁሉም አይጠፋ አንድ ነገር ቢባል ሶፋ ነበር። በኋላ ሶፋ ቀርና ክሊፖቻችን ላይ የማይጠፋ ነገር ሲባል highway ላይ እስክስታ መምጣት ሆነና ከዚህ በኋላ መቼም አይኖርም ብለን ተስፋ
እና ደግሞ የሚገርመኝ የትልልቅ ሪል ስቴቶች ማለት በጣም የሀብታም ሰፈር አዎ።
ጽድት ያለ ሰፈር።
እና እዛ ጋ ይሄዱና ከፊት ለፊት ሆኖ ነው በቃ የግድ ነው አንድ አይነት ልብስና ጨፋሪዎች ይኖራሉ። በቃ የተደጋገመ በጣም የሚሰለች ብቻ። ወደ ማር እስከ ጧፍ ስንመጣ ግን አሁን የምንለውን አይነት ስህተት እንዳይኖር ልቅም ተደርጎ በደንብ ታስቦበት የተሰራ ክሊፕ ነውና
ለዛም ነው የቆየው። ለዛም ነው የቆየው የነበረው።
አንዳንዴ የ shooting list የሚባል ነገር ከመስራት በፊት ስዕል ስረህ የምትሰራውን ነገር አውቀህ ስትሰራው አሪፍ ነገር ትሰራለህ። እኔ ግን አንዳንድ የማያቸው ነገሮች ምንድን ነው፣ ካሜራውን ይዘው ሲወጡት ምን እንደሚሰሩ መጀመሪያ አውቀውት አይደለም። ለምሳሌ ጸዳ ያለ ቤት ሲገኝ እዚህ ጋር፣ እዚህ ጋር፣ እዚህ ጋር፣ እዚች የሆነ መንገድ ሲገኝ አንተ ዙር ዙር ሰውየው ሳይመጡ ምናምን ነገር የተባለ የሚሰራ ከሆነ አይጥምም።
አይ ግን በቃ ልሰራ የምፈልገው ይሄንን ነው ብለህ የምትወጣ ከሆነ ግን አሁን ቅድም ስናወራለት እንደነበረው ማር እስከ ጧፍ አሪፍ ነገር መስራት፣ ምክንያቱም አልቋል ይመስለኛል፣
አዎ
አዎ
የሚሰራው ነገር ሁሉ ነገር አልቋል።
ቀድሞ ነው ያለቀው።
አልቀ መጨረሰ መውጣት ነው።
አዎ አዎ
አሁን እንደውም ስም አልጠቅስም እንጂ ድንገቴ ፕሮዳክሽን የሚባል አለ አሉ። ድንገቴ ፕሮዳክሽን ድንገት በተገኘው ነው።
አዎ
የሆነ ሰውዬ አሪፍ መኪና ይዞ ካለፈ የኔ ጌታ አንዴ አንድ ጊዜ አንዴ ወረድ እየተባለ የሚሰራ ሆቴል፣ ካፍቴሪያ ምናምን።
አዎ አንዴ
በነገራችን ላይ አንድ ያጋጠመ ተከታታይ ድራማ የሚሰሩት አንድ ሰዎች ያጋጠማቸው ነገር ምን መሰለህ? ተከታታይ የቲቪ ድራማ ነው ስሙ ይቅር፣ የተከታታይ ድራማ ግን እየሰራን እያለ ዳይሬክተሩ ነው የነገረኝ።
አሃ
መጣና ቶሎ በሉ በእናታችሁ አለኝ አለ። ለምን ስለው አይ እነ እንትናም ከሰዓት ስለሚቀዱ፣ ምክንያቱም እዛው ቤት ነው እና እንዲህ እንዲህ ነው።
እዛው ቤት
በጣም ችግር በሆነበት ድንገት የሚሰራበት ድህነቱ ትንሽ በገንዘብ ድንገቴውን በበዛበት አጋጣሚ እንዲህ ጽድት ያለ ነገር ስትሰራ ከሜካፑ ከታሪኩ ታሪኩን ለቅመህ ጽፈህ ስትወጣ አሪፍ ነገር ትሰራለህ።
አዎ ለነገሩ የሚወጣበትም ወጪ ነው። አሁን የማር እስከ ጧፍ የወጣበት ወጪም በራሱ እንደ ማር እስከ ጧፍነቱ ነው እና ራሱ የምትሰራው ክሊፕ ላይ ጥንቃቄ ብታደርግበት፣ አሁን በተለይ ከዩቲዩብ የሚገኘውም ገቢ ጥሩ እየሆነ ነው ያለው። እነ ሆፖች ጥሩ ገንዘብ እየከፈሉ ነው ያሉት እና ለዛም ሊመጥን የሚችል አይነት እነ ድሬ ቲዩቦች 50% እኛ share እናርግህና እንስራልህ production ውስጥ ከማለት ተደርሷል እና አሁን አሁን ይሄ
እኔ ቅርብ ጊዜ የሆነ ክሊፕ እየቀረጹ እንደሆነ አላውቅም፣ ግን ግቢውንም ቦታውን መጥቀስ አያስፈልግም። ግን ጨፋሪዎች የሚመስሉ ልጆች አሉ፣ ካሜራ ምናምን እና ፊልም ይሁን ምን ብቻ አልገባኝም ነበር፣ እየተቀረጸ ነው። ከዛ ደግሞ የሆነ ተመሳሳይ ልብስ ያዩ ሰዎች የለበሱ ሰዎች ስታይ ጨፋሪዎች እንደሆኑ ይገባል። አዎ ክሊፕ ነው ትላለህ። ያንን ክሊፕ 20 ቀን ባልሞላ ጊዜ ውስጥ ከመቼው አልቆ ቪዲዮን አየሁት ቲቪ ላይ አየሁ።
አንቺ ገብተሽበት ነው?
አይ ሲቀርጹ አይቼ ነበረ ግቢ ውስጥ ወዲያውኑ።
ወዲያው አልቆ አየሽው።
እና ለእኔ ንቀትም ይመስለኛል ማለት አዎ የሆነ ሙያውን አለማክበር።
ለብ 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 እና ብስል አድርገሽ ስትሰሪ አሁን ቅድም እህታችን እኮ ተናግራለች አይደለ? አሪፍ ነው ብለሽ ያጨበጨብሽው ስለመሰጠሽ ነው አይደል እህታችን?
አረ በጣም በጣም እንጂ
ግን በዛው አጋጣሚ ግን በአንቺ አስታክኬ ለነ አምለሰትና ለነ ቴዲ ተጨማሪ ስራዎቹን በክሊፕ እንደዚሁ ቢሰሩ መልካም ነው አይመስልሽም? እስቲ ምን ትያለሽ?
ወሬያቸውን ካላቋረጥኩት የሚገርምህ ከዚህ በፊትም ያለውን ክሊፕ ከታይ በቃ ቴዲ የሚገርመው ሙሉ በጣም ብዙ ዘፈን አለው በእርግጥም፣ ነገር ግን ክሊፖቹ ግን ካየ በጣም በጣት የሚቆጠር ነገር ነው ያለው አይደለ? ግን ያሉትን ግን በቃ የሚገራርም በቃ እኔ እንዳደንቀው ነው የዚህ ክሊፑ ማለት ነው።
አዎ
በቃ ቁጭ ብዬ እንደ ፊልም በቃ ሙሉ ይሄ ፍቅር እስከ ፊልም እያየሁ ነው የመሰለኝ ክሊፑን ሳየው ማለት ነው። እና በጣም በጣም ተገርሜያለሁ እጅግ በጣም። እና በቃ አድንቄው በቃ አለፍኩኝ በጣም።
እዚህ ላይ ደግሞ እንደው ለመናገር ያህል አንዳንዴ አሁን እንዲህ አይነት ክሊፖች ስትሰራ ለምሳሌ ጎጃም ውስጥ የድሮ የሴቶች የፀጉር አቆራረጥ እንዴት ነው? የጎጃም በዓል ላይ ጥሬ ስጋ እንዲህ የመብላት ባህል አለ ወይ? የጎጃም ምክንያቱም scenario ን ነው የምትሰራው። በጊዜው ስጋ ይዘው የሚገቡበት part አይተሃል። እንዲህ አይነት አበላል ነበር ወይ?
አዎ አዎ
ይሄ ጥናት ይፈልጋል። ገብቶሃል አይደለ?
አዎ በጣም
ከዛ ውጭ ደግሞ ለምሳሌ በዛብህ ወደ አዲስ አበባ በመጣበት ጊዜ ያየናቸው መኪኖች በዛ ዘመን ነበሩ ወይ? እነዚህ ሁሉ እንደተጠናና እንደተጻፈ ያስታውቃል።
አዎ
እና ብዙ ሰዎች debate ሲያደርጉበት ስላየው ነው።
አዎ ትልቅ ውይይትም የተደረገባቸው ነጥቦች ቢኖሩ እነሱ ናቸውና ግን ነው
መጨረሻ ላይ ግን ልክ አሁን ከእንደዚህ አይነት ውይይቶች ልክ አሁን በደንብ የዛን አገር ባህል እና መጽሐፉ ላይ በትክክል ያሉትን ታሪኮች በቪዲዮ በትክክል መጥቷል ወይ የሚለውን አይነት ክርክር ላይ መጨረሻ ላይ ምን ታገኛለህ? Art ነው ማለት art ን አንተ በፈለግከው አይነት መንገድ ልታስቀምጠው ትችላለህ።
ሁለተኛ ምናብም ነው። በምናብሽም ስለሆነ የምትሄጂው ምናብሽ እኔ አሁን ፍቅር እስከ መቃብርን ሳነብ እስል የነበረው ስዕልና ምናልባት አምለሰት ወይ አንቺ ስታነቢ የምትስይው ስዕል የተለያየ ነው።
በቃ
ምክንያቱም ደራሲውም ሲጽፉት ሲስሉት የነበረው ምናብ የተለየ ነው እና ስለዚህ ያንን ስራ የሚሰራው ሰው ግን ለሶስታችን common ወደሆነ ነገር ወጋራ ነገር ሲያመጣው wow
እኔ በጣም የመሰጠኝ part በተለይ በቃ ፊደሌ ነሽ አንቺን ነው ማጣን በጣም አቅሻለሁ የሚለው ቃል የተገለጸበት ነገር ቀስ ብሎ በጀርባዋን የሚያይበት ነገር በጣም እሱ ላይ እኔ ለሱ ደግሞ እኔ አጨብጭቤያለሁ።
አዎ የሚያየትባት part
ምክንያቱም እንደሱ አይቼ ነው ሚስቴን ያገባሁት።
ለማንኛውም
ስለዚህ እኔ እንደሱ የማየው ነገር ልፈልግ ማለት ነው። አየህ እኔ እኮ ፊደል ስለዚህ ብራና እንዴት አድርጌ ነው?
አጥና እስኪ ብራናህን ፈልግ።
አይ ቆይ እነ ቴዲ ጋር እደውላለሁ ብራና የሚገኝበትን መንገድ። እና ግን ከክሊፑም በኋላ ከዛም ዘፈን በኋላ ግን ከመጡ ነገሮች ለውጦች መካከል ደግሞ የቱሪዝም እንቅስቃሴው ነው። ወደ ዲማ፣ ደብረ ማርቆስ፣ ደብረ ኤልያስ አካባቢ የሚሄደው ሰው ቁጥር በጣም እየጨመረ መሆኑንም በዛው አዲስ ነገር ስለሆነ የሰማሁትኝ ይህንንም ለመናገር ያህል ነው።
ደስ ይላል ማለት ለሀገራችንም እንትን ገቢ እያስገባ ነው ማለት ነው።
እናመሰግናለን። ለማንኛውም አድማጫችን ያው ስለ ክሊፕ በክሊፖች ዙሪያም የተሰማንን ነገር እንድንል እድል ስለከፈትሽ
እንደው ከመለያየታችን በፊት ግን አዲስ የሚሰሩ ክሊፖች ላይ የማየው እስክስታ የሚወርዱ ሰዎች አፋቸው እንደዚህ ከፍተው የሚለው ነገር ሁሉም ላይ ባይሆን ደስ ይለኛል። ግማሾቹ አፋቸው የሚከፍቱ ግማሻቸው ባይከፍቱ። ምክንያቱም እኔ ከፍቼ እነሱ ከፍቶ አይሆንም፣ በፍጹም የለበትም። አይታችሁታል ሁሉም
ብዙዎቹን በተለይ አሁን ትንኞች
እና ደግሞ የሆነ ነገር ይሉ ይሉና ከዛ ደግሞ ቀጥ የሚሉት ነገር አለ። ከዛ ቀጥ
አይናቸውን ደግሞ ስቅል አይናቸውን ስቅል አድርገው እንደዚህ freeze ልክ አይደለም።
የትኛው ብሔረሰብ ላይ እንደሱ ግን
ይሄ የኔ የራሴ ግሌ ሰይፉ የሚባለው። እህታችን ለማለማ ይሁን የዜማ ግብዣ ወደ ስጦታሽ እንሂድ።
እሺ።
ለማለማ ይሁን የዘፈን ግብዣው።
ለማን ሁሉም የሚገርመው የቴዲን ዘፈን አውርተን ነገር ግን የመረጡት የኢዮብን ነው። በጣም ስለምወደው ነው ኢዮብን።
ኦ።
ኢዮብን ለሚያደንቁት ለሚወዱት ሁሉ ይሆንልኝ። እሺ።
እሺ፣ ያልተገነባ የማይሸጠው ኖህ ሪል ስቴት የ1500 ብር የገንዘብ ስጦታ አበርክቶልሻል።
አመሰግናለሁ።
የዘፈን ግብዣውንም እኛ ተቀብለናል። መልካም ምሽት እህታችን።